አግብተካል ወይስ ምን ደረጃ ላይ ነው ያለከው? ይህን ጥያቄ ብታብራራ።
አይ ተው እንግዲህ። ለማንኛውም ያው እንግዲህ እኔ
የማይደፈር ጥያቄ ተደፈረ።
አይ ብዙ ሰዎች ጠይቀውኛል። በነገራችን
ንጽጽር ላይ ምንም ዛቻ ደርሶብህ ያውቃልም?
በነገራችን ላይ ንጽጽር ጠላት ወዳጅ እንደማፍራት እንደምናፈራ ሙሉ ጠላት የምናፈራበት ነው። ብዙዎች ከስሜት ተነስቶ እንትን የሚሉበት ነው። ለምሳሌ ሃይማኖት ሲነካ
እኛ በ social media ከተዋወቅኳቸው ሰዎች ዋና ዋና ወይም የማትረሳቸው ሰዎች ቢያንስ አንድ ሶስቱን ጥቀስ ይላል።
በነገራችን ላይ ሶስት ሰውም ነው በጣም ማረሳው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር ጤና ውድ ለርድሽ ቱብ ታዳማን ሁላችሁም ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁን ይብዛልኝ። ዛሬ ከሸምሰዲን ቲዩብ ከብዙ ጊዜ ቆይታ ወይም በናፍቆት የጠበቃችሁ የነበራችሁ ሁላችሁም ዛሬ interview ላደርገው ወይም አንዳንድ ጥያቄዎችን በአሁን ሰዓት ባለው ሁኔታ ሀገር ከገባ ምን እንደገጠመው፣ ስደት ላይ ምን እንደገጠመው፣ በህይወቱ ምን አይነት እንዳሳለፈ፣ ያለችዋን ህይወት ስደት ምን አይነት ጠቃሚ ነው ጎጂ ነው በሚል የተወሰኑ ቆይታዎችን እናደርጋለን። ስለዚህ ይህን ቆይታ እስከ መጨረሻውን ብትከታተሉኝ በጣም ደስ ይለኛልና ወደ እሱ ከመሄዳችን በፊት እንዲሁም ለመጀመሪያ ጊዜ ዛሬ የምትመለከቱ ነገር ከሆነ subscribe አድርጋችሁ እንዲሁም የደወል ምልክቱን በመጫን ሁሌም የምንለቃቸውን ቪዲዮ ፈጣን ወደ እናንተ እንዲደርስ የደወል ምልክቱ ተጭናችሁ ቤተሰብ እንድትሆኑ ቀጥታ ወደ ሸምሰዲን እንሄዳለን ማለት ነው።
እሺ ውድ የተከበራችሁ የርዲሽ የ YouTube channel ቤተሰቦች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ካላችሁ ሰላም ብያችኋለሁ። ሰላም ለኩልኩም። ጨርሻለሁ። ምናልባት ጥያቄ ካለ።
እሺ ለማንኛውም እኔ እናንተ በአካል ስለተገናኘን ስለመጣህ በጣም ደስ ብሎኛል። ራስህንም ብታስተዋውቃቸው። ያው እኔም ከዛ በፊት አላቅህም ነበርና ዛሬ ደግሞ በአካል ተገናኝተናል። በአካል ተገናኝተን ደግሞ ልክ እንደኔም ሚዲያ ላይ ለሚያውቁ ሰዎች ራስህን አስተዋውቀ የት እንደተወለድክ እና የት አካባቢ እንደሆንክ ራስህን አስተዋውቀ ወደ ቀጣዩ ጥያቄ ብንሄድ ደስ ይለኛል ማለት ነው።
እሺ መርሀባ። ያው ስሜ ሸምሰዲን ጀማል እባላለሁ ባጭሩ። ያው የተወለድኩበት ከዚህ በፊት ብዙ ቦታ ላይ ተናግሬያለሁ። በእርግጥ አሁንም መናገር አለብኝ። ያው እንደማንም ሰው ኢትዮጵያዊ ነኝ፣ ደቡብ ክልል ነኝ፣ ሀዲያ ዞን ሻሾጎ ወረዳ ነው ማለት ነው ባጭሩ። እና ያን ይመስላል። ያው ለማታውቁት በድጋሚ ስሜ ሸምሰዲን ጀማል እባላለሁ።
ስለዚህ ያው ዛሬ አንድ 13 የሚያክሉ ጥያቄዎችን አዘጋጅቼልሃለሁና ይችን ጥያቄ በቻልከው ያህል ትመልስልናል። ቃል ትገባለህ አይደል?
ኢንሻአላህ ከቻልኩ መልሳለሁ፣ ካልቻልኩ ያው ምንም ማድረግ
ችግር ግዴታ የለብህም። ስለዚህ ደስተኛ ነህ ማለት ነው በምጠይቅህ ጥያቄ።
መርሀባ ኢንሻአላህ።
ለመጀመሪያ እንዴት ስደት ልትሄድ ቻልክ የሚል ጥያቄ ነው።
እሺ መርሀባ። ለማንኛውም ያው ስደት መቼ ሄድክ ከሚለው ልነሳና የሄድኩት በ2009 አካባቢ ነው። ያው የሄድኩበት አላማ ማንም ሰው አላማ ይዞ ነው የሚሄደው። ያው ለመለወጥ፣ ለመስራት፣ ለማግኘት ነው የሚሄደው ማለት ነው። ነገር ግን እንደዛም ሆኖ ብዙ ያላሰብናቸው ገጠመኞች ሊገጥሙን ይችላሉ። ስደት ላይ ብዙ የምንጠቀማቸው ነገሮች ሊኖሩ ይችላሉ። ይሄ ማለት እኛ ካሰብነው ውጪ ተጠቀምን ማለት ነው። እኔ አሁን ለምሳሌ በሃይማኖት ዙሪያ ወደ ስደት ከወጣሁ በኋላ እኔ ከዱንያም በላይ ዲናዊ ነገሮች ብዙ ያላወቅኳቸው ነገሮችን አውቃለሁ። በአጭሩ ወደ ጥያቄ ሲመለስ እኔ ያው የተሰደድኩበት እንደማንም ሰው ለመለወጥ ብዬ ነው።
ስለ ሃይማኖት ንጽጽር ልትገባበት የቻልክበት ምክንያትን ታውቀዋለህ? ካወቅከው ብትነግረን የሚል ጥያቄ ነው።
አዎ በነገራችን ላይ ብዙ ጊዜ ተነስቷል። ያው በተለያዩ ሚዲያ አሁንም ግልጽ ለማድረግ ያው ምናልባት ያኔ የተናገርኩትን ቀይሬው ሳይሆን አንድ ሰው ወደ አንድ ነገር ለመሄድ ብዙ ነገሮች ሊኖሩ ይችላሉ። አንድ ነገር ብቻ አይደለም። ለምሳሌ ከዚህ በፊት የተናገርኩት ነገር ሊኖር ይችላል። እኔ አሁን ለምሳሌ ከሃይማኖት አንጻር ሙስሊም እንዳልነበርኩ ተናግሬያለሁ ማለት ነው። ስደት ከሄድኩ በኋላ ደግሞ አላህን እንዳወቅኩት በፊት ከነበረኝ ግንዛቤ ስለ እስልምና በቂ የሆነ እውቀት በቂ የሆነ ግንዛቤ እንደወሰድኩትም ሁላ ሰዎችንም ወደዛ ለማጥራት ነው ፍላጎቴ ማለት ነው። ለምሳሌ አንድ ሰው ሲጋራ ይጠጣል። ሲጋራ ሲጠጣ ከአንድ ሰው ሲጋራን ከመንጠቅ ይልቅ ስለ ሲጋራ ጉዳትነቱ፣ ጥቅምነቱና ጉዳትነቱን ስታስተምረው ያ ሰው በራሱ ጊዜ ሊመለስ ይችላል። ንጽጽርን በዚህ መልኩ ማየት ትችላለህ። ለምሳሌ አንድ ክርስቲያን ሆነን አይ ወደ እስልምና ና ብለህ ዝም ብለህ ከሚሰብከው ይልቅ እዛ ውስጥ ላይ ያለውን ነገር በስንትና አድርገህ አውቀህ የራሱን ሃይማኖት ይዘህ ከራሱ ሃይማኖት አንስተ ከራሱ ከሚያምነው መጽሐፍ አንስተ ስታስረዳ ይበልጥ ይረዳሉ፣ ይመለሳሉ ማለት ነው ባጭሩ። ስለዛ ወደ ንጽጽር ሊገባ የቻልኩበት አላማ ወይም ምክንያት ምንድን ነው? እነሱን እዛ ውስጥ ላይ ብዙ የሚያውቃቸው እነሱ ከሚያስተምሩት የተለየ አስተምህሮት ስላለ ያኛውን እያነሳው እነሱን ወደ አላህ መንገድ ወደ እስልምና ለመጥራት ፍላጎት ስላለኝ ነው የገባሁት ባጭሩ ማለት ነው።
በሶስተኛ በስደት ላይ አስከፊ ህይወት አሳልፍ ያለው የምትለው ካለ እስቲ ንገረን ይላል።
ስደት ላይ አልሐምዱሊላህ፣ በነገራችን ላይ ያው ዱንያ ሁለት ነገር ነው ያዘለች ነች። ስደትም እንደዛ ማለት ለአንድ ሰው ደስታ፣ ለአንድ ሰው ሀዘን ነው፣ ለአንድ ሰው ጤናማ፣ ለአንድ ሰው ደግሞ ህመም ነው ራሱ ማለት ነው። በእርግጥ እኔ ሁለቱንም አይቻለሁ። ለምሳሌ በጣም የታመምኩበት ጊዜያት አለ። እሱ ያው አስከፊ ነው ብዬ ነው የሚያምነው ማለት ነው። እንዲሁም ደግሞ ያው ሰላም ሆኜ ያሳለፍኩት ህይወት አለ። ስለዛ ዱንያ ሁለት ነገር እንዳዘለች አውቃለሁ። ይህንን ደግሞ የሰው ልጅ ሊሻገር የሚችለው አስለን በሰብር ነው። በጣም አስከፊ ጊዜ ያሳለፍኩ የምለው በጣም የታመምኩበት ጊዜያት አለ። እሱን ነው የሚያስታውሰው።
ወደ አራተኛ ጥያቄ ስንሄድ ደግሞ ንጽጽር ላይ ምንም ዛቻ ደርሶብህ ያውቃልን?
በነገራችን ላይ ንጽጽር ጠላት ወዳጅ እንደማፍራት እንደምናፈራ ሙሉ ጠላት የምናፈራበት ነው። ብዙዎች ከስሜት ተነስቶ እንትን የሚሉበት ነው። ለምሳሌ ሃይማኖት ሲነካ ባለቤቱ 1 ሲደመር 1 ሲደመር 1 1 ብሎ የሚያስተምር ከሆነ ምናልባት የኔ ትምህርት ትክክል ስለሆነ ማለት ነው ይህንን የሚያነሳው። እኔ ደግሞ 1 ሲደመር 1 ሲደመር 1 3 ነው ብዬ ስናገር ያ ሰው እንዴት እኔ ያስተማርኩትን ይቀይራል፣ እኔ የያዝኩትን አቋም ወይም ያስያዝኩትን አቋም እንዴት ከልጆች ይነጥቃል በማለት ብዙ ሰዎች ስሜታዊ ሊሆን ይችላል። በአጭር ወደ ጥያቄ ስንመለስ ከምላስ የዘለለ ዛቻ ደርሶብኝ አያውቅም። የሚላሱ ከሆነ ደግሞ ያው ብዙ ሰው በሃይማኖትም በዘርም በብሔርም በጎሳም በትምህርትም በፖለቲካም እየተተቸ ያለበት ነገር ስለሆነ ምንም የሚያሳስብ ነገር የለም ማለት ነው ባጭሩ።
እሺ፣ አምስተኛ እስር ቤት ውስጥ ከደረሰብህ ከባድ ናቸው የሚባሉ አንዱን ወይም ሁለቱን እስቲ ካለ ጥቀስልን ይላል ጥያቄ።
እሺ መርሀባ። ያው አልሐምዱሊላህ ግን ያው እስር ቤት ላይ ያን ያክል ከባድ ነገር አልደረሰብኝም። ምክንያቱም እዛ ውስጥ ካሉት ሰዎች የተለየ ነው የሆነ ነገር አልነካኝም። ይሄ ለምንድን ነው? ምናልባት አልሐምዱሊላህ አላህ ሱብሓነሁ ወተዓላ ትልቅ ውለታ ውሎልኝ ከዛ ውስጥ ወጥቶኛል። ቶሎ ስለወጣሁትም ሊሆን ይችላል። ምናልባት ሆል ላይ ለምሳሌ የሚነካቸው ነገሮች አሉ። ረሃብን አይነት፣ ቅዝቃዜ አይነት፣ በላጥ ላይ መተኛት፣ እንዲሁም ደግሞ የሚለብስ ነገር ማጣት ወዘተ ብዙ ነገራቶች ሊጎልብን ይችላል። ከዛ በዘለለ ግን አስከፊ የሚለው ነገር ያን ያክል የደረሰብኝ ነገር የለም ማለት ነው ባጭሩ።
አሁን በቻናልክ እንደ መጀመሪያው ላይ ነው ወይስ ሌላ ሀሳብ ለመስራት ሀሳብ አለክ ይላል።
ማለቴ ቻናሌ ላይ ንጽጽር እንደ በፊቱ ንጽጽር ነው የምትቀጥለው ወይስ ሌላ ነው?
ሌላ አይነት ስራ።
Okay። እዚህ ጋር ያው አሁን ምንም የደረስኩበት ውሳኔ የለም፣ ግን እኔ ንጽጽርን የሚለቅበት ነገር የለም ባጭሩ። ምክንያቱም ንጽጽር ማለት ብቻ በቃላት ለመግለጽ አልችልም። በጣም ከስራዎች ሁሉ የተለየ ነው ብዬ ነው የሚያምነው እኔ። ምክንያቱም ነፍስን ማዳን ነው። ነፍስን ማዳን ሲባል ለምሳሌ አንድ ሰው ታሞ ለመሞት የቀረበውን ሳይሆን ታሞ እየቀጠለ ወደ እሳት፣ ለምሳሌ አንድ ሰው አላህ ሱብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይላል። አላህ በሱ ላይ ለሚያጋራ ሰው ወንጀል ላይ የሚምርለትም ነው የሚለው። ግን ከዛ ከማጋራት ውጭ ሌላ ወንጀል ለሰራ ሰው ለፈለገ ሰው ይምርለታል፣ ያልፈለገውን ሰው ደግሞ በልኩ ይቀጣል። በሱረቱል በይና ላይ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ይላል። እነዛ መጽሐፍ የተሰጡትና አጋሪዎች በእሳት ውስጥ ላይ ናቸው ነው የሚለው ማለት ነው። በእሳትም ደግሞ خالدين فيها በእርሷም ውስጥ ዘውታሪዎች ናቸው ይላል። ቀጥሎስ أولئك هم شر البرية እነዛ ደግሞ ከፍጥረታት ሁሉ ክፉዎች ናቸው ይላል ማለት ነው አላህ። አሁን እዚህ ጋር ምንድን ለማንሳት የፈለግኩት አንደኛ በእሳት ውስጥ ላይ خالد ዘውታሪ ከሚሆን ከፍጥረታት ሁሉ ክፉ ከሚሆንበት በአላህ ይገዛ እሱ ረድቶት ሰው ብያ እያደረስኩ ነው ያለሁት ማለት ነው። ምንም ነገር ከመርዳት ወይም ከምንም ነገር ስራ በላይ ሰውን ከእንደዚህ አይነት ህይወት ማውጣት በላጭ ነው ብዬ ነው የሚያምነው። ከእሳት ዘውታሪ ከሚሆንና ከፍጥረታት ሁሉ ክፉ ከሚሆንበት መንገድ ያንን ሰው ለመመለስ ሰበብ ማድረግ ጥረት ማድረግ አላህን ይዞ ወደ እነሱ ማድረስ ከባድ ነገር ነው ባጭሩ። ስለዛ ኢንሻአላህ ንጽጽርን የሚልቅበት አይመስለኝም፣ አልለቅምም። የሚያስለቅቅ ነገርም አላህ አያምጣ። እናንተም ዱዓ አድርጉ ማለት ነው ባጭሩ።
አሁን ግን ይህን ሁሉ ስቃይ ደርሶብህ ለወደፊት ስደት ለሚያስቡ ወይም እህትም ይሁን ወንድሞችህ ምን ብለህ ትመክራለህ?
በነገራችን ላይ ያው እኔ ስደት በመሄዴ ምንም የተቆጨበት ነገር የለም። አንድ ብላችሁ ያዙልኝ። ሁለተኛ ደግሞ ያው ከሰው የተለየ ያን ያክል የከፋ አደጋ የደረሰብኝ ነገር ያለ አይመስለኝም። ሆል ሰውን ህመም እንደሚነካ ነክቶኛል።
ሰው እስር ላይ እንደሚደርሰው ደርሶብኛል ወዘተ። ከኔ በላይ ብዙ የታመሙት አሉ፣ ብዙ የተሰቃዩ አሉ። እኔ አልሐምዱሊላህ በሰላም እንኳን ለሀገር በቅቻለሁ። እዛ ሀገር ላይ ሆኖ ታሞ የሞቱት አሉ። ከመሞትም አልፎ ደግሞ ሞቶ ራሱ መቀበር አጥቶ ተላጃ ውስጥ ላይ 9 ወር፣ 10 ወር፣ 1 ዓመት፣ 2 ዓመት የቆዩትም አሉ፣ የሚቆዩትም አሉ። ስለዛ አልሐምዱሊላህ የኔ ቀላል ነገር ነው ብዬ ነው የሚያምነው ማለት ነው። ወደ ጥያቄ ሲመለስ ያው ስደት ጥሩም ነው መጥፎም ነው፣ ሁለት ነገርን ያዘለ ነው ብያለሁ። እንደኔ ከሆነ ያው አንድ ሰው ህገ ወጥ ሆኖ ከሚሄድ ህጋዊ የሆነ ሀገር እንዲሄድ የተመረጠ ነው ብዬ አምናለሁ። ምክንያቱም ህጋዊ ሲሆን ራሱም ህጋዊ ነው፣ ነፍስያውንም ያስከብራል ያ ሰው ማለት ነው። ራሱን የማስከበር ስራ ነው የሚሰራው። ለምሳሌ ሳውዲ ላይ ኢቃማ ያላቸው ፓኪስታኒ፣ ህንዲ፣ ባንጋሊ፣ ሌሎች ዜጎችን ብናይ እነሱ ተከብሮ ነው ያሉት። በሰላም ገብተው ይወጣሉ፣ በሰላም ሰርቶ ይገባሉ። ስለዛ ማንም ሰው ያው ህጋዊ የሆነበት እንዲሄድ እመክራለሁ ባጭሩ ማለት ነው። አትሰደድ ማለት አልችልም። ምክንያቱም የሚያሰድዱ ምክንያቶች ሊኖሩ ይችላሉ። ለምሳሌ ብዙ ሰዎች ሀገር ላይ ሰርቶ አንለወጥም የሚለውን ሞራል ይዞ ለመውጣት የሚያስቡት አሉ። እኔ ስለዛ መሰደድ የለባቸውም የሚል አንደኛ የሚከለክልበት ነገር አይደለም። ስለዛ ያው ህጋዊ በሆነ መንገድ ብትሄዱት የተመረጠ ነው ብዬ ነው የሚመክራቸው ማለት ነው። ይህን ይመስላል። ህገወጥ መሆን መጨረሻው የከፋ ነውና ማለት ነው።
እሺ፣ ስምንተኛው ጥያቄያችን ከሳውዲ ከመጣክ እንግዲህ 3 ወር ሆኖካል። በቻናልክ ደርሻለሁ ብለክ ቪዲዮ አልሰራክም፣ ችግሩ ምን ነበር ይላል ጥያቄው።
እሺ፣ በነገራችን ላይ አብዛኛዎቹ ሰምተዋል ማለት ይቻላል። ምክንያቱም አንደኛ ያው አድሚናቶች ጽፈዋል። ለምሳሌ ፌስቡክ ከ57 ሺህ ሰዎች በላይ follower አሉ። እዛ ላይ ያው አድሚናቶች ጽፈዋሉ ማለት ነው። ቲክቶክ ላይም አድሚናቶችም ጽፈዋሉ። እኔም አንድ ቪዲዮ ሰርቻለሁ። ዩቱብ ላይ ያው በኔትወርክ እጥረት አልገባም እንጂ በጽሁፍ ደረጃ አስቀምጫለሁ። በአጭሩ ለምን ቪዲዮ እንደ ሰሞኑ አልሰራህም የሚል ከሆነ ጥያቄው የኔትወርክ ችግር ነው፣ ባጭሩ data ስለሚያስቸግር ነው ማለት ነው።
ወደ ዘጠነኛው ጥያቄያችን አግብተካል ወይስ ምን ደረጃ ላይ ነው ያለከው? ምክንያቱም እኔም አሁን ያን ደረጃ ላላቅ እችላለሁ። እንደኔውም እነሱ የማያውቁ ሰዎች ስላሉ ይህን ጥያቄ ብታብራራ። ካላገባክም ምን ደረጃ ላይ ነው ያለከው?
አይ ተው እንግዲህ። ለማንኛውም ያው እንግዲህ እኔ
የማይደፈር ጥያቄ ተደፈረ።
አይ ብዙ ሰዎች ጠይቀውኛል በነገራችን ላይ
ነው አይደል?
ስለዛ ጣጣ የለውም። በአጭሩ እኔ አግብቻለሁ።
አግብተሃል?
እዚህ ጋር
አብራችሁ ነው የምትኖሩት?
አይ በቃ አግብቻለሁ። አይ ኒካ አስሬያለሁ ማለት ነው።
አግብተሃል ማለት ነው።
ያው እንደዛ ነው።
በቃ ተጠልፈሃል ማለት ነው።
ታዲያ እንግዲህ ከዚህ ውጪ ምን አለ?
እሺ አሁን እነሱ የሚጠብቁ ሰዎች ምናምን አንተ የሚፈልጉ ሰዎች አሉ።
ማን ነው ኧረ የሚጠብቅ ሰው ማንም የለም።
ምን ትላቸዋለህ?
አንተ አሁን ምናልባት አንተን የሚጠብቁ ከሆነ ችግር የለም።
አይ እኔማ አይጠብቁም። እንግዲህ አንተን በደንብ ስለሚጠብቁ ነው።
እኔን የሚጠብቅ የለም።
ለዛ ነው። ያው አግብተሃል፣ ተወስነሃል ማለት ነው።
አዎ።
እሺ፣ ወደ ሌላው ጥያቄያችን እንሂድና ማለት ነው ስደት እያለክ ሀገር ስትገባ አጣኋቸው የምትላቸው ካለክ ንገረን። ስደት ላይ እያለክ ከዛ መጣክና ሀገርን ስትገባ እነዚህ እነዚህ ግን አጥቻቸዋለሁ ብላ የምትላቸውን ሀሳብ ካለ ንገረን።
ኧረ ምንም ያጣሁት ነገር የለም።
ስደት ስትሄድ የነበረ ነገር ስትመጣ ሁሉም ነገር ቤተሰቡ ምንም የሆነ
ለምሳሌ በቤተሰብ ደረጃ ማንም አላጣም።
እሺ ችግር የለውም።
ያው ምናልባት በዘር ደረጃ ሊሆን ይችላል። እሱ ደግሞ ማጣት አይባልም። ምናልባት መጨረሻው ከአማራ ጀነት ላይም መገናኘት ይችላል የሞተን ሰው። አልሙሂም ያው በተሻለ ነው የወጣው። ለምሳሌ የተቆጨውበት እንደዚህ ሄጄ ይሄ ነገር አጣው ይሄ ነገር ቀነሰብኝ የምልበት የለም። ባጭሩ።
እሺ 11ኛ ጥያቄ በ social media የተጠቀምካቸው ነገር ካለክ ንገረን ይላል።
አረ ብዙ ነገር ተጠቅሜያለሁ።
ቢያንስ
አንደኛ ያው ለምሳሌ social media ዲንን ያስተምራል።
እሺ
ትልቁ የተጠቀምኩበት እሱ ነው። ምናልባት አሁን እንደዚህ ሲል እኔ አሁን ስለ ሃይማኖቴ ጠንቅቄ አውቃለሁ ሁሉም ነገር እችላለሁ ማለት ሳይሆን እኔ በፊት ከነበረኝ እይታ ለምሳሌ ለእስልምና ያለኝ እይታና ዛሬ ላይ ያለኝ እይታ አንድ አይደለም። በፊት የነበርኩበት ደረጃና ዛሬ ያለሁበት ደረጃ አንድ አይደለም። ስለዚህ አልሐምዱሊላህ ሃይማኖቴን ለእኔ በደንብ አስታውቆልኛል። አላህን ደግሞ እንዲያውቅ ረድቶልኛል ማለት ነው። ስለዚህ አይነት ተጠቅሜያለሁ።
እሺ 12ኛ በ social media ከተዋወቅኳቸው ሰዎች ዋና ዋና ወይም የማትረሳቸው ሰዎች ቢያንስ አንድ ሶስቱን ጥቀስ ይላል። በ social media የተዋወቅካቸው ዋና ዋና የምትላቸው ሰዎችን።
በነገራችን ላይ ሶስት ሰው ነው በጣም ማረሰው። ሶስት ሰው ብቻ ነው። ትላንትም ነገር ያለው ምናልባት ስምን መጥራት ተገቢ አይመስለኝም።
አስፈላጊም ከሆነ በተለይም ለእኔ በቃ ትልቅ ባለውለታ ማለት ያው ከእስር ቤት እንዲወጣ የረዱት ናቸው።
ያው ሶስት ሰዎችን እዚህ ጋር ጥራ ስለሚል ከእስር ቤት ላይ
እስር ቤት በነበርኩ ሰዓት ላይ አንደኛ በብር የረዱት ሁለት ልጆች አሉ።
በብር ነው የወጣው ከእስር ቤት
አዎ ከፍዬ ነው የወጣሁት።
ከታሰርክ በኋላ ማለት ነው።
አዎ በሰዓቱ ለምሳሌ እኔ ሳውዲ ላይ የሚያመቻችልኝ ሰው አልነበረም ራሱ።
እሺ።
ስለዛ ያመቻችልኝ ሁለት ልጆች አሉ። አንዱ ሴት ነች፣ ሁለተኛ ወንድ ነው ባጭሩ። ሌላ ደግሞ ያው ትላንትም ነገር ያለው ታሪኩን እዚህ ጀርመን ላይ ያለው ልጅ አልኩት። እሱ ደግሞ በጣም ትልቅ ባለውለታዬ ነው። እግረ መንገድ ምናልባት ከሰማችሁ በጣም አመሰግናቸዋለሁ። የማረሳ የሆኑ ሰዎች ናቸው። በየሰዓቱ ስለ እስር ቤት ሲወሳ አንደኛ ፈጣሪ ነው የሚያስታውሰው፣ ሁለተኛ ሶስታቸውን ነው የሚያስታውሰው።
እነዚህ ሰዎች ማለት ነው
እነዚህ ሶስትንም በቃ የማረሳቸው ማለት እነዚህ ናቸው። ቀጣይ ግን ያው ብዙዎች ለእኔ የተጨነቁ አሉ።
ሊኖሩ ይችላሉ።
ግን ለምሳሌ ከወንድማማቾችም አንድ አምስት ካለ አምስቱን እኩል አትወደውም፣ ወይም አምስቱ ለአንተ እኩል የሆነ ባህሪ ላይኖር ይችላል። አልሙሂም ለእኔም እንደዛ ናቸው ማለት ነው። እነዚህ
የመጨረሻው 13ኛው ጥያቄያችንና የመጨረሻው እና ጥያቄያችን የስደት ገጠመኝ ወይም የማትረሳው ነገር ካለ አስቂኝም ይሁን ገራሚ ታሪክም ይሁን የገጠመህ ገጠመኝም ይሁን ብቻ ስደት ላይ እያለ የማትረሳቸው ገጠመኝ ማንኛውም ይሁን
የማረሳቸው ገጠመኞች ብዙ አሉ።
እስኪ ከነሱ ከቻልክ ሶስቱን ሁለቱን።
በአጭሩ ልዝጋና እስር ቤት በሚለው እናንሳ።
እሺ።
ምክንያቱም በህይወቴ ገብቼ የማላውቅበት ቦታ ነው የገባሁት።
እስር ቤት
አዎ፣ ስለዛ እሱ ትልቁ ገጠመኝ ነው ለእኔ ማለት ነው።
ከዛ በፊት ታስረህ አታውቅም?
እኔ አልታሰርኩም፣ ምክንያቱም ወንጀል ሰርቼ አላውቅም። ምናልባት አንተ ታስረህ ነበር?
ታስረህ ትንሽ ታስሬያለሁ።
24 ሰዓት ምናምን
24 ሰዓት እንደዛ። አዎ እኔም በኢትዮጵያ አንድ መሰለኝ
አልሙሂም ያው ለእኔ እሱ ትልቁ ገጠመኝ ነው። እዛ ውስጥ ደግሞ ብዙ ገጠመኞች ስላሉ ማይረሱ ነገሮች አሉ።
ነው። ኧረ
አዎ፣ ስለዛ ይሄ ትልቁ ገጠመኝ ነው ለማለት ነው። ምናልባት ጥያቄ ካለ ጨርሰናል መሰለኝ።
እሺ፣ እንደዛ ከሆነ ችግር የለውም። አሁን እኛ ይህን እንትን ለምሳሌ ፕሮግራሙን ከመቋጫታችን በፊት አንድ ነገር ልበልህና አሁን በቅርቡ ነው አንተ ከስደት ወደ ሀገር የገባኸውና አሁን ስደት ላይ ወይም እንዳንተ የሚሰቃዩት የነበሩ በአሁን ደረጃ ላይ ለሚገኙት እህትና ወንድሞቻችን ለመንግስት ወይም ተሰሚነት እንዲያገኝ ማንን መጠየቅ አለበት ብለህ ታስባለህ? ምክንያቱም እነዚህ ወገኖቻችን እንግዲህ እየተሰቃዩ ነው፣ እየተገደሉ ነው፣ እየሞቱ ነው። እህቶች በቃ የተለያዩ ችግራቶችን እየተፈራረቀባቸው ነው፣ እየደረሰባቸው ነው። ለእነዚህ ሰዎች ድምፅ ሁኑ ብትባል ምን ትላለህ?
በነገራችን ላይ ሰው ጠይቀኝም አይተናል፣ ሰው ሲጠይቅም አይተናል። ሰው ለሰው ልጅ መፍትሄ የሚሆንበት በጥቂት ነገር ብቻ ነው። በስደተኛ ዙሪያ ላይ ብዙ ተሰሚ ያላቸው ዑለማዎች፣ ኡስታዞች እናም ከእስልምና ውጭ ወጣ ብለን ብዙ ቄሶችን እናም ከሃይማኖት ወጣ ብለን ብዙ የሆኑ መንግስት ሰራተኞችን ከመንግስት ሰራተኞችን ወጣ ብለን ብዙ ባለሀብቶችም ያለቀሱበት ነገር ነው።
ትክክል።
ስለዛ ያው ይሄ ተሰሚነት ሊኖር የሚችልበት ብቸኛው መንገድ አላህን መጠየቅ ነው ባጭሩ።
እንግዲህ ውድ ቤተሰቦቻችን የዛሬው ከሸምሰዲን ጋር ያሳለፍነው የጥያቄና መልስ የ interview ጉዳይ ይህን ያህል ይመስል ነበርና ስለዚህ የነበረን ቆይታ በዚሁ ከመቋጫታችን በፊት እንግዲህ አንተ ስለነበረን ቆይታ አመስግንልንና ምን ትላለህ?
እሺ እና በነገራችን ላይ ያው እንግዳ አድርገህ ስለጋበዝከኝ ከልብ አመሰግናለሁ። በቻናሌ ቤተሰቦችም ስም በጣም አመሰግናለሁ ማለት ነው። እንዲሁም ለነበረን ቆይታም በጣም አመሰግናለሁ። ውድ የዩቲዩብ ቻናል ተከታታዮች እናንተን በጣም አመሰግናችኋለሁ። ይመቻችሁ።
እና ቤተሰቦች እንግዲህ ይህን ያህል ይመስል ነበርና ቪዲዮውን እንግዲህ የተመቻችሁን ሀሳብ አስተያየቶቻችሁን ሌላም ጥያቄ አለን የምትሉ ካላችሁ መጠየቅ የምንፈልገው እኔ ነገር የምትሉ ሀሳብ ካላችሁ በ comment አስፍሩልን። የእሱን link ደግሞ እንግዲህ ያው እንደምታውቁት description box ላይ ይቀመጥላችኋል። የምታውቁ የማታውቁት አለ ብዬ አላስብም። እወዳችኋለሁ፣ አከብራችኋለሁ። ርድሽ ነበርኩ። ስለነበረን ቆይታ አመሰግናለሁ። ይመቻችሁ።